ጤና ይስጥልን። ይህ ዘወትር በዚህ ሰዓት ከነጻ ሚዲያ ወደ እናንተ የቻናላችን ተከታታዮች የምናቀርበው የዜና ሰዓታችን ነው። እስከ ፍጻሜ አብራችሁ እንድትሆኑ እየጋበዝን አሁን ወደ ዕለቱ መረጃችን እናልፋለን። የቻናላችን እንዴት ውላችሁ አምሽታችኋል? እንዴትስ አምሽታችሁ ውላችኋል? እንደየምትኖሩበት የሰዓት አቆጣጠር ለሁላችሁም የቻናላችን ተከታታዮች ሰላምታችንን እነሆ ብለናል። ጤና ይስጥልን። ዘወትር በዚህ ሰዓት ከነጻ ሚዲያ ወደ እናንተ መረጃና ዜና የምናቀርብበት ሰዓታችን ላይ ተገናኝተናል። በዛሬው የዜና ሰዓታችን ከያዝናቸው ውስጥ የኢትዮጵያ አየር ኃይል ዋና አዛዥ ያስተላለፉትን መልእክት ይዘናል። የሀገር ብሔራዊ ጥቅምን አሳልፎ ለሚሰጡ የመገናኛ ብዙኃን ተቋማት የባለስልጣኑን ማስጠንቀቂያም አካተናል። ጀርመን ለዩክሬን የጦር መሳሪያ ልታበረክት መሆኑን የሚገልጽ መረጃም ደርሶናል። ከእኛ ጋር ከሆኑ ሌሎች ዜናዎችንም ይዘናል። ከእርሶ የሚጠበቀው የጋራ ቆይታ ማድረግና የቻናላችን ቤተሰብ መሆን ነው። አሁን በቀጥታ የመጀመሪያ ወዳደረግነው ዜና እናልፋለን። መልካም ቆይታ። የኢፌድሪ አየር ኃይል ኢትዮጵያ ተከብራ እንድትኖር በላቀ የዝግጁነት ደረጃ ላይ እንደሚገኝ ተገለጸ ይለናል መረጃችን። አየር ኃይሉ መክፈል የሚገባውን መስዋዕትነት ሁሉ ከፍሎ ኢትዮጵያ ታፍራና ተከብራ እንድትኖር ለማድረግ በላቀ የዝግጁነት ደረጃ ላይ እንደሚገኝ የኢፌድሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ገለጹ። የአየር ኃይል አካዳሚክ በኤሌክትሮኒክስ፣ በአውሮፕላን አካልና ሞተር ጥገና እንዲሁም በመሰረታዊ የአቪዬሽን ሙያ ያሰለጠናቸውን የሰራዊት አባላት አስመርቋል። በምረቃ ስነ ስርዓቱ ላይ ተገኝተው በትምህርታቸው ብልጫ ላመጡ ሰልጣኞች ሰርቲፊኬትና የማበረታቻ ሽልማት በመስጠት መልእክት ያስተላለፉት ሌተናል ጀነራል ይልማ መርዳሳ አየር ኃይሉ ከሀገራዊ ለውጡና ከተቋማዊ ሪፎርሙ በኋላ የዝግጁነት አቅሙን ለማሳደግ በሰው ኃይል ግንባታ፣ በዘመናዊ ትጥቆችና ቴክኖሎጂ ብሎም ሰፋፊ የውጊያ መሰረተ ልማትን በማሟላት በትኩረት መስራት መቻሉን ገልጸዋል። ተመራቂዎች ያለንበትን ወቅት በመረዳትና የተማራችሁትን ሙያ ወደ ተግባር በመቀየር ሀገራዊ ግዴታችሁን መወጣት አለባችሁም ብለዋል ይልማ መርዳሳ። ለታላቅ ሀገር ታላቅ ተቋም በመገንባት ብሎም ብቃትና ጥራት ያላቸውን ባለሙያዎች በማፍራትና የኢትዮጵያን ጠላቶች ድባቅ በመምታት አየር ኃይሉ የጀግኖች መፍለቂያ መሆኑን በተግባር እያስመሰከረ እንደሚገኝ ዋና አዛዡ ተናግረዋል። ሌላኛው መረጃችን የመገናኛ ብዙኃን ባለስልጣን ወዳስተላለፈው መልእክት ነው የምንሄደው። የሀገርን ብሔራዊ ጥቅም አሳልፈው ለመስጠት የሚሰሩና የሕዝብን ሰላምና ደህንነት የሚያውኩ መገናኛ ብዙኃን ተጠያቂ ይሆናሉ አለ የመገናኛ ብዙኃን ባለስልጣን። የሀገርን ብሔራዊ ጥቅም አሳልፈው ለመስጠት የሚሰሩና በሐሰተኛ መረጃ የሕዝብን ሰላምና ደህንነት የሚያውኩ መገናኛ ብዙኃንን ተጠያቂ የሚያደርግ መሆኑን የኢትዮጵያ መገናኛ ብዙኃን ባለስልጣን ገለጸ። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ እንደሚሉት የሚዲያ ተቋማት ወቅታዊ መረጃን ተደራሽ ማድረግ ቢጠበቅባቸውም የአገርን ብሔራዊ ጥቅም የማስቀደምና የሕዝብ ሰላምና ደህንነትን የሚሰሩ መሆን አለባቸው። የተዛባ መረጃን በማሰራጨት ለማህበራዊ ቀውስ የሚዳርጉና ለጠላት ፕሮፓጋንዳ ግብዓት የሚውሉ መረጃዎችን ማሰራጨት ተገቢ እንዳልሆነም አክለው ገልጸዋል። አገር በተለያዩ ምክንያቶች ፈተና ላይ ስትወድቅ የሚዲያ ዓላማ አገርና ሕዝብን ከችግር ለማውጣት መስራት እንጂ አባባሾች መሆን እንደሌለባቸውም ተናግረዋል። በመሆኑም ኢትዮጵያ የገጠማት አሁናዊ ፈተና በድል እንድትወጣ ለሚደረገው ጥረት ሚዲያዎች አጋዥ ሆነው መቆም አለባቸው ነው ያሉት። በሕግ ማስከበር ሂደት በርካታ የሀገር ውስጥና የውጭ ሚዲያዎች ላይ ባለስልጣኑ ሕጋዊ እርምጃ መውሰዱን አስታውሰው ይህንኑ ተግባርን አጠናክሮ የሚቀጥል መሆኑንም አረጋግጠዋል። በመሆኑም ማህበራዊ ሚዲያን ጨምሮ የጥላቻ ንግግርና ሐሰተኛ መረጃን የሚያሰራጩ መገናኛ ብዙኃን ከድርጊታቸው እንዲቆጠቡም አሳስበዋል። የሀገርን ብሔራዊ ጥቅም አሳልፎ ለመስጠት የሚሰሩና በሐሰተኛ መረጃ የሕዝብን ሰላምና ደህንነትን የሚያውኩ መገናኛ ብዙኃንን ተጠያቂ እናደርጋለን ብለዋል ሲል ኢዜአ በዘገባው አመልክቷል። ከኮንዶሚኒየም ዕጣ ማጭበርበር ጋር በተያያዘ በእስር ላይ ለሚገኙት የቀድሞ የአዲስ አበባ ከተማ አስተዳደር የቢሮ ኃላፊ በቁጥጥር ስር ከዋሉ በኋላ 8.5 ሚሊዮን ብር በባንክ አካውንታቸው ገቢ እንደተደረገላቸው የፌዴራል ፖሊስ ገለጸ ይለናል መረጃችን።
በዶክተር ሙሉቀን ሀብቱ ስም ከተከፈቱ አራት የባንክ አካውንት 6.4 ሚሊዮን ብር ወጪ መደረጉን አስታውቋል። የፌዴራል ፖሊስ ይህንን የገለጸው በስልጣን አላግባብ መገልገል ከባድ የሙስና ወንጀል ተጠርጥረው በቁጥጥር ስር በሚገኙት ዶክተር ሙሉቀን ላይ ተጨማሪ ምርመራ ለማከናወን ዛሬ ሰኞ ለፍርድ ቤት ጥያቄ ባቀረበበት ወቅት ነው። ፖሊስ በተጠርጣሪዎች ስም በተከፈቱ የባንክ አካውንቶች የተደረጉ ዝውውሮችን መረጃ ያገኘው ከፋይናንስ ደህንነት አገልግሎት መስሪያ ቤት መሆኑን የጊዜ ቀጠሮ መዝገቡን እየተመለከተ ለሚገኘው ለፌዴራል ከፍተኛው ፍርድ ቤት አስታውቋል። የፌዴራል ከፍተኛው ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ለዛሬ ቀጠሮ ሰጥቶ የነበረው ፖሊስ ባለፈው ቀጠሮ በተፈቀዱት 14 የምርመራ ቀናት ያከናወናቸውን ተግባራት ለማድመጥ ነበር። በጽህፈት ቤት በኩል ለተሰየመው ለዚሁ ችሎት የፌዴራል ፖሊስ ባቀረበው ገለጻ በተፈቀዱለት ምርመራ ቀናት የአራት ምስክሮችን ቃል መቀበሉን፣ ከኢንፎርሜሽን መረብ ደህንነት አገልግሎት የኦዲት ሪፖርት መቀበሉን እንዲሁም የተጠርጣሪውን የባንክ ሂሳብ ዝውውርን መረጃ ማግኘቱን አስረድቷል። የፌዴራል ፖሊስ ቀጣይ ይቀሩኛል ያላቸውን ተግባራት ለማከናወን 14 ተጨማሪ የምርመራ ቀናት እንዲፈቀዱለት ችሎቱን ጠይቋል። በዶክተር ሙሉቀን የባንክ ሂሳብ የተካሄደውን የገንዘብ ዝውውር በማን እንደተከናወነ መረጃ ለማሰባሰብ ተጨማሪ ቀናት እንደሚያስፈልጉት ለችሎቱ የገለጸው ፖሊስ ሌሎች ተጨማሪ ተግባራትን እንደሚቀሩትም አስረድቷል። ፖሊስ ተጨማሪ የምርመራ ቀናትን ከጠየቀባቸው ምክንያቶች ውስጥ ያለአግባብ የኮንዶሚኒየም ቤት ዕጣ የወጣላቸውን ግለሰቦች መለየትና ከተጠርጣሪው ጋር ያላቸውን ግንኙነት ማጣራት የሚሉት ይገኙበታል። ከተጠርጣሪው ቤት ተያዙ በተባሉት ሶፍትዌርና device ላይ ትንተና ማድረግ፣ ከኢትዮጵያ ንግድ ባንክ የኦዲት ሪፖርት ማምጣት እንዲሁም ከአዲስ አበባ ከተማ የቤቶች ልማትና አስተዳደር ቢሮ መረጃዎች ማስመጣት ሌሎች ቀሪ ስራዎች በሚል በፖሊስ የተዘረዘሩ ናቸው። ዶክተር ሙሉቀን ሀብቱን ወክለው ችሎት የተገኙት ሁለት ጠበቆች በፖሊስ የተጠየቀውን ተጨማሪ የምርመራ ቀናት ጥያቄ ተቃውመዋል። ከጠበቆቹ አንዱ የሆኑት አቶ አዲያም ሰገድ አጥናፉ ከዚህ በፊት በነበሩት ቀጠሮች ለቀጠሮ መጠየቂያ የቀረቡት ምክንያቶች ያለምንም ለውጥ በድጋሚ ቀርበዋል ሲሉ ተከራክረዋል። እየተከናወኑ ያሉ ስራዎች ከተጠርጣሪው ጋር በቀጥታ ያላቸው ግንኙነት አለመጠቀሱን ያነሱት የተጠርጣሪው ጠበቃ ፖሊስ የዘረዘራቸው ምክንያቶች ደንበኛቸውን ማረፊያ ቤት ለማቆየት በቂ አለመሆናቸውን ገልጸዋል። መረጃ ይመጣባቸዋል የተባሉትን ተቋማት ጠንካራ ቁጥጥርና አሰራር ያላቸው መሆናቸውን በማንሳት ደንበኛቸው በዋስ ቢወጡ ምርመራውን እንደማያደናቅፉ አቶ አዲያም ሰገድ ለችሎቱ አስረድተዋል። በጠበቆቹ ለቀረበው መቃወሚያ የፌዴራል ፖሊስ በሰጠው ምላሽ ዶክተር ሙሉቀን ከእስር ቢለቀቁ ምስክር ያባብሉብናል፣ ያሸሹብናል፣ ከነበራቸው ኃላፊነት አንጻር ቀሪ ማስረጃዎችን ሊያበላሹብን ይችላሉ፣ የተፈጸመው ወንጀልም ከባድ በመሆኑ ሊቀርቡ አይችሉም ሲል ተሟግቷል። የተጠርጣሪው በእስር መቆየት ምርመራውን የበለጠ ስለሚያጠናክርልን ጉዳያቸውን በማረሚያ ቤት ሆነው ይከታተሉ ሲል አስተያየት ለፍርድ ቤት አቅርበዋል። የግራ ቀኙን የቃል ክርክር ያዳመጠው ፍርድ ቤቱ ፖሊስ ከጠየቀው 14 የምርመራ ቀናት 11ዱን ቀናት በአብላጫ ድምፅ ፈቅዷል። በዛሬው የጊዜ ቀጠሮ ችሎት ከተገኙት ሶስት ዳኞች መካከል አንደኛው ዳኛ ለፖሊስ የምርመራ ቀናት ሊፈቀድ አይገባም በሚል የልዩነት ሀሳባቸውንም አቅርበዋል። ፖሊስ ለጊዜ ቀጠሮ መጠየቂያ ያቀረበባቸው ምክንያቶች ከዚህ በፊት በነበረው ቀጠሮ በተደጋጋሚ ጊዜ ሲቀርቡ የነበረና የምርመራ ቀናት ሲሰጥባቸው የነበሩ ናቸው ያሉት ዳኛው ፖሊስ ያቀረባቸው ምክንያቶች በቂና አሳማኝ አይደሉም ብለዋል። ፖሊስ ተጠርጣሪው በወንጀል ድርጊት ውስጥ የነበራቸው ተሳትፎና በእርሳቸው ላይ ያሰባሰባቸው ማስረጃዎች አላቀረበም ሲሉም አክለዋል። ዳኛው ይህን ቢሉም ፖሊስ በዶክተር ሙሉቀን ሀብቱ ላይ ለሚያደርገው ምርመራ ለአራተኛ ጊዜ ተጨማሪ ቀናት ተፈቅዶለታል። የፌዴራል ከፍተኛው ፍርድ ቤት አራዳ ምድብ ችሎት የጊዜ ቀጠሮ ችሎት ፖሊስ ያከናወናቸውን ተግባራት ለማድመጥ ለጳጉሜ 4 2014 ቀጠሮ በመስጠት የዛሬ ውሎውን አጠናቋል። ላለፈው አንድ ወር ከ15 ቀናት በእስር ላይ የቆዩት ዶክተር ሙሉቀን ዛሬ ለአራተኛ ጊዜ በችሎት ተገኝተው ሂደቱን ተከታትለዋል። የአዲስ አበባ ከተማ የአዲስ አበባ የቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊ የነበሩት ዶክተር ሙሉቀን በፖሊስ ቁጥጥር ስር የዋሉት በስልጣን አላግባብ በመገልገል ከባድ የሙስና ወንጀል ተጠርጥረው ነው። መረጃውን ያጋራን ኢትዮጵያን ኢንሳይደር ነው። ሳፋሪኮምን ወደሚመለከተው መረጃ አልፈናል። ሳፋሪኮም ኢትዮጵያ የደንበኞች የኔትወርክ አገልግሎት ሙከራ መጀመሩን ዛሬ ገልጿል። ሳፋሪኮም ኢትዮጵያ በዛሬው ዕለት ተከታታይ የደንበኞች የኔትወርክ አገልግሎት ሙከራ በድሬዳዋ ከተማ መጀመሩን አስታውቋል። የደንበኞች የሙከራ ምዕራፍ ኩባንያው በአገር አቀፍ ደረጃ አገልግሎቱን ለመስጠት ከሚዘጋጅባቸው ጊዜ አስቀድሞ በተለያዩ ክልሎችና ከተሞች የኔትወርክና የአገልግሎት ጥራቱን በተጠናከረ ሁኔታ የሚፈትሽበት ሂደት መሆኑን ተመላክቷል። በድሬዳዋ ከተማ የደንበኞች ኔትወርክ ሙከራ በ2G፣ 3G እና 4G ኔትወርኮች የሚካሄድ ሲሆን ደንበኞች በ07 በሚጀምረው የሳፋሪኮም ኢትዮጵያ መስመር የስልክ ቁጥሮቻቸውን መርጠው ሲም ካርድ መግዛት እንደሚችሉ ተገልጿል። ደንበኞች የሳፋሪኮም ኢትዮጵያ ሲም ካርዶችን የድርጅቱ መለያ ከተለጠፈባቸው መደብሮችና ሱቆች ማግኘት እንደሚችሉና ኔትወርኩን ለአንድ ወር ያህል እንዲሞክሩት የሚረዳ የደንበኝነት ማስመሪያ የዳታ፣ የድምፅና የጽሁፍ መልእክቶች ጥቅል ያገኛሉም ተብሏል። የደንበኝነት ማስመሪያ ጥቅሉ በሚያልቅበት ጊዜ ደንበኞች የአየር ሰዓት ከሽያጭ ማዕከላት ወይም መለያ ከተለጠፈባቸው መደብሮችና ሱቆች በመግዛት መሙላትና አገልግሎቱን በቀጣይነት መጠቀም እንደሚችሉም ተጠቁሟል። በድሬዳዋ ከተማ አገልግሎት በሚጀምረው የሳፋሪኮም ኢትዮጵያ የሙከራ ኔትወርክ ደንበኞች ዳታ መጠቀም፣ ጥሪዎችና የጽሁፍ መልእክቶችን ከሳፋሪኮም ኢትዮጵያና ከኢትዮ ቴሌኮም ደንበኞች ጋር መለዋወጥ እንዲሁም ዓለም አቀፍ ጥሪዎችን ማድረግ እንደሚችሉ መገለጹን ከሳፋሪኮም ኢትዮጵያ ያገኘነው መረጃ ያመለክታል። ወደ ውጭ መረጃችን እናልፋለን። ጀርመን ለዩክሬን የጦር መሳሪያ ልታበረክት እንደሆነ መረጃዎች ጠቁመዋል። ጀርመን ከሩሲያ ጋር እየተዋጋች ላለችው ዩክሬን አዲስ የጦር መሳሪያ ልታበረክት መሆኑን የአገሪቱ መራሄ መንግስት አስታወቁ። የጀርመን መራሄ መንግስት ኦላፍ ሾልዝ ለዩክሬን የሚበረከተው አዲሱ የጦር መሳሪያ በቅርቡ እንደሚላክላት ተናግረዋል። አዲሱ የጦር መሳሪያ super model weapon በመባል እንደሚጠራም ነው መራሄተ መንግስቱ የተናገሩት። መራሄ መንግስቱ ትልቅ የአየር መከላከያ ስርዓት፣ ራዳርና ድሮኖች ለዩክሬን እንደሚላኩ አረጋግጠዋል። በዚህ መሰረት ኪየቭ በቅርቡ ከጀርመን የሚላኩትን የጦር መሳሪያዎች እንደምትቀበል ተናግረዋል። መራሄ መንግስቱ በፕራግ በሚገኘው የቻርለስ ዩኒቨርሲቲ ባደረጉት ንግግር ነው በርሊን ለኪየቭ የመሳሪያ ድጋፍ እንደምታደርግ ያስታወቁት። ጀርመን በቀጣዩ ለዩክሬን ሁሉንም አይነት ድጋፍ እንደምታደርግ መራሄ መንግስቱ አረጋግጠዋል። በርሊን ኪየቭ የፈለገችውን ማንኛውንም አይነት ትብብር እንደምታደርግላት መራሄ መንግስቱ አክለው ገልጸዋል። የጀርመን መራሄ መንግስት ኦላፍ ሾልስ ሐምሌ ላይ በዩክሬን ጉብኝት ማድረጋቸውን የሚታወስ ሲሆን ሀገራቸው ዩክሬንን ለማገዝ ዝግጁ መሆኗን ለፕሬዚዳንት ዜሌንስኪ ገልጸውላቸዋል። ዩክሬንና ሩሲያ ወደ ጦርነት መግባታቸውን ተከትሎ የተለያዩ የአውሮፓ ሀገራት ለዩክሬን የጦር መሳሪያ ድጋፍ በማድረግ ላይ ይገኛሉ። ጀርመንም ለዩክሬን ጦር መሳሪያ ለማቅረብ በሚል ፖሊሲ እስከ ማሻሻል ደረጃ ደርሳ እንደነበር ይታወሳል። ሩሲያም በተለያዩ ጊዜያት ከምዕራባውያን ለዩክሬን ያበረከቷቸው የረጅም ርቀት ሮኬትን ጨምሮ የተለያዩ የጦር መሳሪያዎችን አወደምኩ ማለቷ አይዘነጋም። ወደ ሌላኛው የውጭ መረጃ ስናልፍ የብሪታንያ የሰራተኞች ማህበር የስራ ማቆም አድማ አደረጉ ይለናል። የብሪታንያ የሰራተኛ ማህበር ተጨማሪ የስራ ማቆም አድማ ለማድረግ ጥምረትን መፍጠራቸው ዛሬ ተሰምቷል። ሩሲያና ዩክሬን ወደ ጦርነት ማቅናታቸውን ተከትሎ የዓለም ነዳጅና ምግብ ዋጋ እያሻቀበ ሲሆን ጦርነቱ የዓለምን የምርት አቅርቦትና የዋጋ መዛነፍ አስከትሏል። ሩሲያ 40% የአውሮፓ ሀገራት ነዳጅ ፍላጎት የምትሸፍን ቢሆንም ምዕራባውያን ሀገራት በሩሲያ ላይ ማዕቀቦችን በመጣል ላይ በመሆናቸው በአውሮፓ በነዳጅ ዋጋ መጨመር ምክንያት ምርቶች ዋጋ ጨምረዋል። በዚህም ሌሎች ምክንያቶች በአውሮፓ የምርቶች ዋጋና አቅርቦት በመጨመሩ ዜጎች መንግስቶቻቸውን የተለያዩ የኢኮኖሚ ማረጋጊያ እርምጃዎችን እንዲወስዱላቸው በመጠየቅ ላይ ናቸው። እያንዳንዳቸው ከ1.2 ሚሊዮን በላይ አባል ያላቸው የብሪታንያ ሰራተኛ ማህበራት መንግስታቸው በኑሮ ውድነት ምክንያት ለተፈጠረው የኢኮኖሚ አለመረጋጋት ማስተካከያ እንዲያደርግ ተጽዕኖ ለመፍጠር ሲሞክሩ መቆየታቸውን ሮይተርስ ዘግቧል። ይሁንና የብሪታንያ መንግስት እርምጃ ከመውሰድ ይልቅ አሁንም ትኩረቱን ለዩክሬን መንግስት ድጋፍ ማድረጉን እንደቀጠለ መሆኑን ማህበራቱ አክለዋል። አሁንም ላይ በብሪታንያ የአንድ ሰው ወርሃዊ የነዳጅ ፍጆታ ከ4000 ዶላር በላይ መድረሱን የጠቀሱት ማህበራቱ ተጨማሪ የስራ ማቆም አድማዎችን ለማካሄድ ማቀዳቸውን አስታውቀዋል። በአውሮፓ የተለያዩ ከተሞች የኑሮ ውድነት ያማራቸው ዜጎች የስራ ማቆም አድማ በመምታት ላይ ሲሆኑ ከ115,000 በላይ የብሪታንያ ፖስታ ቤት ሰራተኞችም ባሳለፍነው ሳምንት የስራ ማቆም አድማ መምታታቸው ይታወሳል። ከ2 ሳምንት በፊት ደግሞ የብሪታንያ ፌሌክስቶ ወደብ አገልግሎት ሰራተኞች ደሞዝ እንዲጨመርላቸው የ8 ቀናት አድማ ማድረጋቸው አይዘነጋም። በተጨማሪም ትምህርት ቤቶች ወጪያቸውን ለመቀነስ በሚል የትምህርት ቀናትን አሁን ካለበት ወደ 3 ቀናት ዝቅ ለማድረግ ምክክር መጀመራቸውን ባሳለፍነው ሳምንት የወጡ ዘገባዎች ያስረዳሉ። እንዲሁም የሆላንድ የባቡር ትራንስፖርት ሰራተኞች የደሞዝ ጭማሪ እንዲደረግላቸው ሰላማዊ ሰልፍ አድርገዋል። የጀርመኑ ግዙፍ የአቪዬሽን ኩባንያ ሉፍታንዛ ሰራተኞችም ደሞዝ እንዲጨምርላቸው በጠሩት የስራ ማቆም አድማ ከ1000 በላይ በረራዎች መሰረዙ አይዘነጋም።
ከምዕራባውያን ጋር እሰጥ አገባ ውስጥ የምትገኘው ሰሜን ኮሪያ ጠላትን ለማሳሳት በሚል ስምንት ተመሳሳይ ቤተ መንግስቶችን መገንባቷን ገለጸች። እንደ ዴይሊ ሜይል ዘገባ ከሆነ ሰሜን ኮሪያ የፕሬዚዳንት ኪም ጆንግ ኡን ደህንነትን ለመጠበቅ ሲባል በሀገሪቱ መዲና ፒዮንግያንግ ከተማ ተመሳሳይ ቅርጽ ያላቸው ቤተ መንግስቶችን ገንብታለች። ሰሜን ኮሪያ በጎረቤቷ ደቡብ ኮሪያ አማካኝነትና በምዕራባውያን የተቀናጀ ጥምረት በፕሬዚዳንቱ ላይ ግድያ ሊፈጸም ይችላል የሚል ስጋትም እንዳላት ገልጻለች። ይህንን ስጋቷን ለማስወገድና ፕሬዚዳንቷን ለመጠበቅ ተመሳሳይ ቅርጽ፣ የቀለም ቅብ፣ መሰረተ ልማትና ሌሎች ምስጢራዊ ግንባታዎችን የያዘ ቤተ መንግስት መገንባቷን ዴይሊ ሜይል የሳተላይት ምስሎችን ዋቢ አድርጎ መረጃዎችን አጋርቷል። እነዚህን ቅንጡ ስምንት ቤተ መንግስቶችን በመሃል ፒዮንግያንግ ቻንግ ኳንግሳን ተብሎ በሚጠራው አካባቢ በሀገሪቱ ፓርቲ ጽህፈት ቤት ፊት ለፊት መገንባቱን ገልጿል። ቤተ መንግስቶቹ የተገነቡባቸው አካባቢዎች ለሌሎች የሀገሪቱ ዜጎች ዝግ መሆኑን ተከትሎ አካባቢው የተከለከለ ከተማ ወይም Forbidden City የሚል ስምም ተሰጥቶታል ተብሏል። የሰሜን ኮሪያ አገራዊ ሚስጥራዊና ወታደራዊ እቅዶች በእነዚህ ቤተ መንግስቶች ውስጥ እንደሚረቀቁም ነው የተገለጸው። ፕሬዚዳንት ኪም እና አስተዳደራቸው በሰሜን ኮሪያ ዋነኛ ስጋቷ ከሀገሬው ሕዝብ ወይም ፖለቲከኞች ሳይሆን ከውጭ ሀገራት የሚሰነዘሩ እንደሚሆንም እርግጠኞች ናቸው። ይህንንም ስጋት ለመቀልበስ ጥቃቱ በሀገሪቱ ፕሬዚዳንትና ወታደራዊ ተቋማት ላይ ስለሚሆን አውሬው የሚል መጠሪያ የተሰጠው የሰሜን ኮሪያ ህዋስ ኦንግ 17 ሚሳኤል ፕሬዚዳንት ኪም ራሳቸውና ሀገራቸውን ከአደጋ ለመጠበቅ በጠዋትና በምድር ውስጥ የተዘጋጁ መጓጓዣዎችን እንደሚጠቀሙ ገልጿል። ፕሬዚዳንት ኪም ከሀገሪቱ መዲና ፒዮንግያንግ ከተማ በተጨማሪ በመላው የሀገሪቱ ክፍል 13 ቤተ መንግስቶች አሏቸው የተባለ ሲሆን እነዚህም ቤተ መንግስቶች በወዳጆቻቸውና ዘመዶቻቸው ይጠበቃሉ ተብሏል ሲል አልአይን በዘገባው አመላክቷል። ከታተሉት የነበረው ከነጻ ሚዲያ ሲተላለፍ የነበረውን የዜና ሰዓታችንን ነበር። የቻናላችን ቤተሰብ ያልሆናችሁ እየገባችሁ subscribe እና የደወል ምልክቷን በመንካት ቤተሰብ እንድትሆኑ እየጠየቅን ስለተከታተላችሁን ልባዊ ምስጋናችንን ማቅረብ እንወዳለን። ለሕዝባችን እድገትን ለሀገራችን ሰላምን እየተመኘን በዚሁ ተሰናበትን። ሰላም።